ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ የእናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጣችሁን እንዳትረሱ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። Like፣ share ማድረግ እንዳትረሱ። የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናሌን ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም ደግሞ እንድታያችሁ ፈልጋለሁ። ይጠቅማሉ ብዬ የማስባቸውን share ስለማድረጋችሁ እዩዋቸው። ይህን ቻናል ደግሞ join በማድረግ ቤተሰብ ሁኑ። Member ም ሆናችሁ ቻናሉ ማበረታታት ትችላላችሁ። ቪዲዮቹ ሲረዝምባችሁ በማፍጠኛ እዩዋቸው። ምናልባት ብዬ ደግሞ የከፈትኩት አለ channel dream interpretation የሚል፣ አጫጭር ፍቺዎችን እስከዛው ለቅቄበታለሁ። ያው ይሄ ካስቸገረኝ ወደዛ ስለሆነ ለማንኛውም ያው ያንንም subscribe ካላደረጋችሁ አድርጉ subscribe። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁኝ። አማን ሰላም ሰላም ሰላም። በህልም ከጓደኛዬ ጋር ልብስ ቤት ሄደን አዲስ ልብስ ለማሰፋት እየመረጥን ነበረ። ከዛ ጓደኛዬ የመረጠው ልብስ አያምርም እያልኩኝ ነው። እኔም ምንድነው ፍችልኝ? እሺ፣ ልብስ ያው ጸጋ ነው፣ ጸጋ ነው። ያው የሰውን እንትን አለማለት ነው። ያው ሰው ባገኘው ነገር ላይ ያው አለማጣጣል፣ ያው እንደዚህ አይነት ነገር አለማድረግ መሞከር ያስፈልጋል። ጥሩ አይደለም። ያው ጸጋ ስለሆነ ልብስ ማለት ነው እና ስታጣጥል እኔ ያየሁት ትንሽ እንትን አይደለም። ያው ልብስ ጸጋ ነው። አዲስ ልብስ ጋብቻ ነው ስለሆነ የሚያመላክተው ያንን ነው። መሰረት ሰላም፣ መቅዲ ሰላም። የድሮ ሰፈራችን ሄጄ ሴትየዋ በህይወት የለችም። እሷ ግቢ ገባው። ከዛ መሬቱ እየረጠበ ነው። እሳር ቋጥኝ አለው። ስረግጠው መሬቱ የሚያሰምጠኝ ይመስለኛል። ግቢ ውስጥ ያሉ ሰዎች መሬቱ የሚያሰምጥ ይመስለኛል ስላቸው እኛም ቤቱ ውስጥ የምንኖር እየፈራን ነው ይሉኛል። ቤቱ በረንዳ ሰማያዊ ቀለም እየተቀባ ተጀምሯል። ቤቶች ጎበኘው። ከዛም የሆኑ ሰዎች እዛው ግቢ ውስጥ ቄሱን ይደበድባሉ። እኔም ተውላለሁኝ፣ እየጎተቱ ያወጧቸዋል ከግቢ። ወታደሮች መጡ፣ አትምቷቸው እላለሁኝ። ወታደሮቹ መሳሪያ ሊተኩሱ ይሉና ይፈራሉ። እሺ፣ አንደኛ ሳር ጥሩ ነው። ሳር ጤናን ስለሆነ የሚያመላክተው ግን ያሰምጣል። ማስመጥ ትንሽ እንትን አይደለም፣ የሆነ ጥሩ ያልሆነ ነገር እንዳይመጣ መጠንቀቅ መጸለይ ያስፈልጋል። ቄስ በህልም ማየት በዕለቱ የዋሉ ቅዱሳንን ነው የሚያመላክተው እና እዛ ቤት ውስጥ ያው የሚደረግ ነገር ካለ ያው መጠንቀቅ ነው፣ ጥሩ አይደለም። ቄስ መምታት የዕለቱ የዋሉ ቅዱሳን ስለሆኑ ትንሽ ጥሩ አይደለም። ወታደሮች ደግሞ መላእክትን ያመላክታሉ። ስህተት እንዳንሰራ መጠንቀቅ እንደሚኖርብን የሚያመላክት ነው። ያው ማስመጡ ምናምን ትንሽ ጥሩ አይደለም። ቀለም መቀባቱ ግን ሰማያዊ ቀለም ተስፋን ስለሆነ ቆንጆ ነው። ግን ቀለም ለራስ እንትን ማድረግን ነው፣ ጥሩ አይነት እንትን ነገር ማስተካከልን ስለሆነ ያው ጥሩ ነው መቀባቱ። ግን መሬቱ ማስመጡ፣ ቄስ መመታቱ፣ ወታደር መምጣቱ ትንሽ ጥሩ አይደለም። መጸለይ በደንብ ያስፈልጋል። ክፉን የለም ደጉን ለምለም ብሎ መጸለይ ያስፈልጋል። ያንን ነው የሚያመላክት። ደረጀ ሰላም፣ መቅዲ ሰላም። በህልም አዲስ በስራ ሁኔታ የማውቃት ልጅ ጋር የግብረ ስጋ ግንኙነት አደረግን። ሁለተኛ አንድ በጣም ግዙፍ የሆነ በሬ ሊወጋኝ ያሯሩጠኛል። እኔም እንዳይወጋኝ እየሮጥኩኝ አመልጠዋለሁ። እናም አልወጋኝም። ምንድነው ትርጉሙ? እሺ፣ በህልም ግንኙነት ማድረግ አይነ ጥላን የሚያመላክተው የመንፈስ ግንኙነት ጥሩ አይደለም። ይሄን አይነት ነገር ያው ያላገባ ከሆንክ ጋብቻን የሚዘጋ፣ እንዳታገባ የሚያደርግ፣ በአጠቃላይ አይነ ጥላን ነው የሚያመላክተው። ትንሽ ጥሩ አይደለም። በሬው እንኳን ያልወጋ አጋንንት ነው። በሬ እንኳንም አልወጋ በደንብ ጸልይ፣ መጸለይ ነው የሚያስፈልገው። ያንን አድርግ። ሀና መቅዲ ሰላም ሰላም። እና ህልሜ የተፋታሁት የልጅ አባት ዶላር ብር ይዞ አንዴ ከየት አምጥቶ ነው እያልኩኝ እሱ እኔን ሲያየኝ አልፎ ሄደ። አንድ ጓደኛዬ ጥቁር ሆኗ ማየት እንዴት ጥቁር ነች እንዴ እላለሁኝ። ምንድነው መቅዲ በዛ? ችግር የለውም። እሺ ብር ብር ነው ሲሳይ ብር ነው። የሆነ የሚያገኘው ነገር እንዳለ ነው የሚያመላክተው። ቆንጆ ነው። ጥቁር ሰው በአጠቃላይ በህልም ያው ጥቁር አይደለችም፣ ግን ጥቁር ሆና ነው የታየች። ጥቁር ማየት ሰው ያው ሴጣንን ነው የሚያመላክተው እና መጠንቀቅ መጸለይ ያስፈልጋል። ያው ውስጧን በደንብ ካላወቅሽም መጠንቀቅ እንደሚኖርብሽ የሚያመላክትሽ ነው። በህልም ጥቁር ሰው ጥሩ አይደለም። ሀበሻ ሰላም ሰላም። የነፍስ አባቴ ቄስ ጸበል ሲያጠምቁኝ አየሁኝ። ፀጉሬ ይዤ መሬት ላይ እየጎተቱኝ በመስቀል ግንባሬን ይመቱኛል። አቃጠለኝ እያልኩኝ ሁለት ጊዜ ጮኩኝ። ከዛም አንበሳ መንገድ ላይ ስሄድ አይቼ እንዴ መጣብኝ ብዬ በር ዘጋው። ከዛ ትንሽ ቆይቼ ሳይ አንበሳ ውሻም እየመሰለኝ ነቃው። አውሮፕላን ቤት ላይ ሲወድቅ ማየት ምንድን ነው? እሺ ጸበል መጠመቅ ንስሐ መግባት እንደሚኖርብሽ የሚያመላክትሽ ነው። መስቀል ደግሞ ብትሳለሚ ነው እንጂ እዚያ መከራን ነው የሚያመላክተው። መመታት ትንሽ መከራን ነው። መጸለይ ነው የሚያስፈልገው። መጮህሽ ግን ውስጥሽ ያስጨነቀሽ ነገር ከዛ ነገር እንደምትገላገይ የሚያመላክትሽ ነው። ንስሐ ግቢ፣ ያንን አድርጊ። ውስጥሽ የሚያስጨንቅሽ ነገር ካለ ከዛ ነገር እንደምትገላገይ የሚያመላክትሽ ነው። መንገድ የህይወት መንገድሽን ነው የሚያመላክትሽ። አንበሳ አቡነ ገብረ መንፈስ ቅዱስን ነው የሚያመላክቱሽ። በጣም ቆንጆ ነው። ግን ቆይቼ ውሻ ሆኖ ሲታየኝ አየውን ያልሽው ውሻ ጥሩ አይደለም። ውሻ ሰይጣን ስለሆነ የሚያመላክተው ያው መጠንቀቅ መጸለይ ይኖርብሻል። አንበሳው ግን ቆንጆ ነው። አውሮፕላን ቤት ውስጥ ሲወስድ የዓላማ አለመሳካት እንዳይመጣ ያው መጸለይ ነው፣ መበርታት መጸለይ ያስፈልጋል። ያንን ነው የሚያመላክትሽ። ጸሎት አድርጊ። ሉላ ሰላም መቅዲ ሰላም። በህልም ከ boyfriend ኤ እያወራን በጣም ደክሞኛል ልተኛ ይለኛል። እኔ ግን ከሱ ጋር መጫወት ፈልጌ ነበር፣ ግን በቃ እሺ እረፍ ብዬ ወደ ውጪ ወጣሁኝ። አለባበሴን ሳየው ጅንስ ጃኬት እና ጅንስ ሱሪ ጅንስ በጅንስ ነው የለበስኩት። አንገቴ ላይ ተለቅ ያለ የትግሬ ወርቅ በማተብ አድርጌያለሁኝ። ከዛ መንገድ እየሄድኩኝ ስልኬ ከፍቼ ሳይ boyfriend text ላይ ገብቶ የሆነ የሆነ ይላል የሚለው ነገር ግን ለእኔ አይሰማኝም። ልተኛ ብዬ ልተኛ ብሎኝ እንዴት እንዲህ ያደርጋል? መቼ አታየኝም? እሷ social media አትጠቀምም ብሎ ነው እላለሁኝ። ቪዲዮ ጥርት ያለ አይደለም፣ effect አድርጎበት ይመስለኛል። በውን እኔ social media ተጠቃሚ አይደለሁም። ስለምትፈችልኝ አመሰግናለሁ። ተባረኪ። እሺ አመሰግናለሁ። አሜን። ጅንስ ጃኬት ጸጋን ያመላክትሻል። ሱሪው ባልን ያመላክታል። አንገት ሐብሉ ሴት ልጅን ያመላክትሻል። ቆንጆ ነው በጣም። ስልክ ጸሎትን ነው የሚያመላክትሽ። ግን የሆነ እንትን ሲያደርግሽ ልተኛ ብሎሽ ድጋሚ አንቺ ያው ስትከፍቺ ማየትሽ ነው። ስለዚህ የሆነ የምታገኙ ነገር እንዳለ ማለት ሚስጥር የምታውቂው ነገር እንዳለ የሚያመላክትሽ ነው። እሱ የደበቀሽ ግን አንቺ ያው በጊዜ እንትን የምታውቂው ነገር እንዳለ ያው ቪዲዮ ጥርት ብሎ አይታይም ነው ያልሽው። ያው እንዳለ ነው የሚያመላክትሽ እና ወጥተሽ ስትሄጂ ነው ያየሽው ከእሱ ቤት ከህይወቱ እንደምትወጪ ነው የሚያመላክትሽ። እና ያው አዲስ የህይወት እንትን እንደሚገጥምሽ የሚያመላክትሽ ነው። ያው አንገት ሐብሉም ሱሪውም ባልን ነው የሚያመላክትሽ። አንገት ሐብሉም ሴት ልጅን ነው የምታመላክትሽ። ቆንጆ ነው በጣም። ግን እሱ የሆነ አንቺን እንትን ራቅ ለማድረግ የሚፈልግ አይነት ሰው እንደሆነ አንቺ ደግሞ ያው ያን ነገር በሆነ ሰዓት እንደምታውቂ ነው የሚያመላክትሽ እና ያው ከቤቱ መውጣትሽ ከህይወቱ እንደምትወጪ የሚያመላክትሽ ነው። ያንን ነው። ወይንሸት ሰላም መቅዲ ሰላም። ፍቅረኛዬ ሶስት ሻማ አብርቶ ሲጸልይ ቃላት ሲጠፋበት በህሊና ጸልይ አልኩት። እሱም ዞር ብሎ አየኝ። በጥሩ አስተያየት ግን አላየኝም። እኔ የእሱን ትንሽ አልጋ ላይ ተኝቼ ነበር። አልጋው ነጭ አንሶላ የተነጠፈ ነበረ። እሺ፣ ሻማ ቅዱሳን ናቸው። በጣም ቆንጆ ነው። ጸጋን ነው የሚያመላክተው። በጣም ቆንጆ ነው። ያው ሲጠፋበት ሳየው በህሊና ጸልይ ስለው ያው ትኩረት ነገሮች ላይ ትኩረት ማድረግ ይኖርበታል። ግን ቤት ውስጥ ሻማ ሲበራ ማየት በጣም ቆንጆ ነው። ጸጋንም ነው የሚያመላክተው እና አንቺ አልጋው ላይ መተኛትሽ አልጋም ጸጋን ነው የሚያመላክትሽ፣ ትዳርንም ያመላክታል። ያንን ነው። በጣም ቆንጆ ነው። መሲህ ሌላኛው ያልተፈታ ህልሜ ደግሞ በህልሜ አንድ እግሬ ብቻ ነጠላ ጫማ ለብሼ አንደኛው እግሬ ጫማ የለውም፣ አንደኛው እግሬ ብቻ ነው የለበስኩት ነጠላ ጫማው እና ምንድን ነው አንድ እግሬ ጫማ ማድረግ እና ፍችልኝ ጨንቆኛል። እሺ፣ ነጠላ ጫማ ከነፃነት ጋር የተያያዘ ነው። በአንድ ጎንሽ የሆነ ያህል ነፃነት ብታገኝም የሆነ ደግሞ ነፃነትሽ የሚነፍግ ነገር እንደሚኖር፣ ባዶ እግር መሆን ደግሞ ምንም ትርፍ የሌለው ነገር፣ ድካም ትርፍ የሌለው ነገር ነው የሚያመላክትሽ። መጸለይ ያስፈልጋል። ክፉንልም ደጉንም አምላክ ጊዮርጊስ እርዳኝ ብለሽ በደንብ ጸሎት አድርጊ። ውሽን ኢትዮጵያ ሰላም የሀገር መሪ እና የአማች ባለሀብት ጋር በተራራ አብሬያቸው በየተራ አብሬያቸው ሶፋ ላይ ቁጭ ብዬ አየሁኝ። ይህ ምን ማለት ነው? አስቸኳይ ነው። አመሰግናለሁ። እሺ እናት፣ የሀገር ታዋቂ ሰው በአጠቃላይ ማየት መጪ በህይወትሽ መልካም ነገር እንዳለ ነው የሚያመላክትሽ። ጥሩ ነገር በህይወትሽ እንደሚመጣ የሚያመላክትሽ ነው። ሶፋም ጸጋን ነው የሚያመላክትሽ። በጣም ቆንጆ ነው። ትዕግስት ሰላም መቅዲ፣ እንዴት ነሽ? እግዚአብሔር ይመስገን። ያለሁት በስደት ነው። በህልም አብሮኝ የሚሰራ ልጅ ነበረ። እናም የእመቤቴ የማርያምን ስዕል አድኖ ስጠኝ እና መቅዲ ባጃጅ ሰልፍ ሰጠኝ ነው። Okay፣ ሰጠኝና ባጃጅ ሰልፍ መሰለፍ ስንዴ አየው፣ ግን ትንሽ ጨለማና ትንሽ ብርሃን ነበረ። መካከለኛ ነው። ውዴ አትለፊኝ ስወድሽ። እሺ፣ አመሰግናለሁ እናት። እሺ፣ አንደኛ የእመቤቴን ስዕል አድኖ ሲሰጥሽ ማየትሽ በጣም ቆንጆ ነው። ያው እመቤቴን ጠበቅ አድርገሽ ያዢ፣ ጸሎት አድርጊ። ያንን ነው የሚያመላክትሽ። በጣም ቆንጆ ነው። ባጃጅ ህይወትሽን balance አድርገሽ መምራት እንደሚኖርብሽ የሚያመላክትሽ ነው። ስንዴ መገበሪያ ነው። በጣም ቆንጆ ነው። በረከት ነው። በጣም ቆንጆ ነው። የአዝርት አይነቶች በአጠቃላይ በጣም ቆንጆ ናቸው። ያው ትንሽ ጨለማ ትንሽ ብርሃን ያልሽው ያው መጸለይ ነው። ጨለማ ትንሽ ጥሩ ስላልሆነ ማለት ነው። ያው መካከለኛ የሆነ ነገር ነው። ያው ግን ጸሎት ማድረግ ያስፈልጋል። ብርሃን በጣም ቆንጆ ነው። ጨለማ ነው ትንሽ እንትን ያለው፣ ግን ይሄ መካከለኛ ነው ያልሽው ጸሎት አድርጊ። ያን ነው የሚያመላክትሽ። ሄለን በህልም ውስጥ የወር አበባ ማየት ምን ማለት ነው? ቤተ ክርስቲያን ውስጥ ነበርኩኝ። በጣም አዝኛለሁ። የወር አበባዬ ይዤ ወደ ቤተ ክርስቲያን ገባሁ። በህዝብ ቦታ ነበርኩኝ። በሰማያዊ ወንበር ላይ ተቀምጬ ነበረ እና ወንበሩ ላይ የወር አበባዬ እድፍ ነበረ እየሰራ ጓደኛዬ ወንበሩ የወር አበባ እንዳለበት ነገረኝ። ከዛ ልታጠብ ሄድኩኝ። የወር አበባ ልብሴን አጠብኩኝ። እሺ፣ ልብስ ሲነካ ወንበር ክብርን ሹመትን ስለሆነ የሚያመላክተው ያንን ነገር ሲነካ ነው ያየሽው። ልብስ በአጠቃላይ ውርደት እንዳይመጣ መጠንቀቅ ያስፈልጋል። የሆነ ሰዎች እንትን እንዳያረጉሽ መጠንቀቅ እንደሚኖርብሽ፣ ያው ቤተክርስቲያን ውስጥ ደግሞ ያው መግባትም አይፈቀድም አይደል? ስለዚህ የሆነ ጥሩ ያልሆነ ነገር እንዳይገጥም መጸለይ ያስፈልጋል። ወንበሩ ክብርን ሹመትን ነበር የሚያመላክተው። ያን ግን ወር አበባ ሲነካው ነው ያየሽው። ስለዚህ ትንሽ እንትን አይደለም፣ ጸሎት አድርጊ።
ጸሎት ማድረግ ያስፈልጋል። ያንን ነው የሚያመላክትሽ። እንደተመቻችሁ ተስፋ አደርጋለሁኝ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደውል ምልክቷን መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ subscribe ያላደረጋችሁ subscribe አድርጉ፣ ቤተሰብ ሁኑ። ሶስት ቪዲዮ አይታችሁ ደግሞ ካልተፈታ አልተፈታም ካላችሁኝ ስር ማስቀመጣችሁ እንዳትረሱ። ያው መጻፍ አይጠበቅባችሁም፣ ኮፒ አርጋችሁ paste ማድረግ ነው። እንደዛ አድርጉ። ስታደርጉልኝ ግን መጨረሻ የምለቀው ቪዲዮ ላይ ቢሆን more አሪፍ ነው፣ ያው እንዲፈታ ማለት ነው። ሌላ ሌላ ቦታ ላይ አታስቀምጡ። ያው ሁሉም በተራው መፈታቱ አይቀርም። ለዛሬ ይሄን ይመስላል። ስለተከታተላችሁን ከልብ አመሰግናለሁ። በሌላ ህልም ፍቺ እስከምንገናኝ መልካም ጊዜ።